Aloe vera gel፣ aloe vera gel በጣም ቆንጆና ተመራጭ ለፀጉራችን፣ ለመላ አካላችን። ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሀገር ቤት ከገባሁ ገና ዛሬ መጣሁ ማለት ነው፣ በቪዲዮ ማለት ነው። እኔ የራሴ ነፍሴ እና እንዴት ናችሁ? ደህና ናችሁ? እኔ ያለው ዛሬ ይዤላችሁ የመጣሁት የ aloe vera ወይም ደግሞ የእሬት ጀል ነው። ባልዚን ብለን እንጠራዋለን እኛ። ይሄ ባልዚን በጣም ጠቃሚ ነው ለፀጉራችን፣ በተለይ ለጫፉ፣ እንደዚሁም ደግሞ ለእጅም ለእግርም፣ ከልጅ እስከ አዋቂ ለእግር፣ ለእጅ፣ ለገላ፣ ለሰውነት እንደምታዩት ላይ ተጽፏል። ለፊትም ይሆናል፣ ለሁሉም ይሆናል። እኔ ሁሉንም እጠቀመዋለሁ። ታዲያ ሳላበዛ ነው የምጠቀመው። እንደምታዩት ፀጉሬን ተቆርጬዋለሁ ስላችሁ እኔ አይደለሁም የተቆረጥኩት። እኔ ብሆን የቆረጥኩት አሳያችሁ ነበር፣ እያሳያችሁ ነበር የምቆረጠው እንደ በፊቱ ማለት ነው። ሁልጊዜም ፀጉሬን በ4 ወር በ3 ወር ምናምን ጫፍጫፉን እቆርጣለሁ፣ ግን አያስተካከልልኝም። ፀጉር ቤት ነው የተቆረጥኩት። እኩል አድርገው ቆርጠውልኛል። ያው ፀጉር እኩል አይሆንም፣ የፈለገ ቢሆን ከጫፉ ብቻ ነው እኩል የሚሆነው። እየቆረጣችሁ ብትሄዱ እስከ ጫፍ ያልቃል እንጂ እኩል አይሆንም በፍጹም። ግን የጫፉ ያው እንደ ሙሪ አድርገውታል ወይ እንደ ጓሳ አድርገውታል ቆርጠው ማለት ነው። ይሄን ይመስላል። ጫፍ ጫፉን እየቀባው በደንብ አድርጌ ምንም አይነት ነገር ሳልጠቀም ትክክለኛ ራሱ ባልዚኑ ነው ወይም ደግሞ ጀሉ ማለት ነው ጠቀመው። ጫፍ ጫፉን እቀባዋለሁ። በደንብ ታሹታላችሁ እጃችሁን። እንደምታዩት እጃችሁ ላይ ስታሹት የሆነ የሙቀት ኃይል ይወጣዋል። ያ የሙቀት ኃይል ደግሞ ባልዚኑ ከማቅለጥም ፀሐይ ላይ ከማድረግም ምንም ከማለት ያድናችኋል ማለት ነው። ፀጉሬ እንደምታዩት ይሄን ይመስላል። ጫፍጫፉ እንትን ስላለ ነው፣ በጣም ስለደረቀ ለእኔ ይሄ ጠቅሞኛል። ስለጠቀመኝ ደግሞ ለእናንተ ላጋራችሁ ብዬ ነው። ጫፏ እኔ ምንድን ነው ፀጉርሽ በጣም ደረቅ ነው እያሉኝ ነበረ። ደረቅ ነው እና እንቁላል ምናምን ቀቢ እያሉኝ ነበረ ፀጉር ቤት ማለት ነው። እኔ ፀጉሬ ደረቅ ነው። አዎ ትክክል ናቸው። ሲጀመር እኔ ደረቅ ስለሆነ ለዛም ነው እንትን እምለው፣ ግን እንትን ተቀብቼው ነው። አንዳንድ ጊዜ የሂና ውህድ ስለምጠቀም እሱ ደግሞ ፀጉር ከርዳዳና ድርቅ እንዲል ያደርጋል። ፀጉራችሁ በጣም ልስልስ የሚልባችሁ እሱ ብትጠቀሙ አሪፍ ነው ማለት ነው። ከቀለም የተሻለ ስለሆነ እሱን ስለምጠቀም ይመስለኛል። ከቀባችሁ በኋላ ስታበጥሩት እንደዚህ ያው እንትን ይላችኋል። እኔ በእርግጥ ፀጉሬ አሁን ከጫፍ ያለው እኩል እኩል ሆኗል ስለቆረጡት ማለት ነው። ግን ያ ማለት ደግሞ ከላይ ከላይ ያለው ፀጉሬ አልተበጣጠሰም አላችሁ። በጣም እንደውም ከታች ፀጉር ብዙ የለኝም። ሆኖም ግን ያው ባልዚኑን ነው የምጠቀመው፣ ይሄንን ጄሉን ማለት ነው። የምትጠቀሙትም ደግሞ ከታጠብን በኋላ ነው ወይ ወይስ ደግሞ ሳንታጠብ ነው ወይ ብላችሁ ጥያቄ ልትጠይቁ ትችላላችሁ። ምናልባት የምትቀቡት ከታጠባችሁ በኋላ ነው። ሳንታጠብ ሳይሆን ከታጠብን በኋላ ሳናበዛ ጫፍ ጫፉን እንቀባለን። ከዛ በኋላ እስከ ወገቡ ድረስ እንቀባዋለን። ውስጡን አይደለም፣ እስከ ወገቡ ድረስ። እና ያው ፀጉራችን ልስልስ ነው የሚያደርገው። በጣም አሪፍ ነው። ተጠቀሙት ማለት ነው። ሌላው ደግሞ የእጃችን የእግር ደግሞ ከፈለጋችሁ ያው ሌላ ጊዜ አሳያችኋለሁ። ይሄ ግን ያው natural ነው። እጅንም ሆነ ፊትንም ሆነ እንደዚሁም ደግሞ ሰውነታችንን ለልጅ ለአዋቂም ያው ፀጉሬ እንደምታዩት ይሄንን ይመስላል። የተቆረጡት ጫፉ እያሳየኋችሁ ነው ማለት ነው። ለልጆችም ለአዋቂም moisturize ያደርጋል ማለት ነው። በጣም ነው moisturize የሚያደርገው። በጣም ቆንጆ ነው። ብትጠቀሙት መልካም ነው ማለት ነው። እዚህ ያላችሁ ፋርማሲ ታገኙታላችሁ። ሱቅ ላይ እንኳን ብዙ አላየሁትም። እኔ ብዙ ጋር ሄጃለሁ ግን አላየሁትም። ሀገር ቤት ያላችሁ ደግሞ፣ ማነው ውጭ ያላችሁ ማለት የት ነኝ ያለሁት? እኔ ሀገር ቤት ነኝ። ውጭ ያላችሁ ደግሞ ያው እንደውም በቀደምትነት የሚገኘው ያው ሁሉም ቦታ ይገኛል ማለት ነው። ያው ሀገር ቤት ፋርማሲ ያለ፣ ጤና ጣቢያዎችም እንደዚህ ለልጅ ምናምን ይሰጣሉ። በክፍለ ሀገር ማለት ነው ይገኛል፣ እዛም አለ እና በጣም ቆንጆ ነው። ራሱ ያዙላችኋል። በጣም አሪፍ ነው። ብትጠቀሙ መልካም ነው ማለት ነው። ኢትዮጵያ ያላችሁ፣ እዛ ውጭ ያላችሁ እንኳን፣ ከኢትዮጵያ ውጭ ያላችሁ እንኳን ታውቁታላችሁ እንደሚጠቅም ማለት ነው። እና የሬት ነው። ሳላበዛ ነው እኔ የምቀባው፣ ምንም ሳላበዛ። ለምን ብትሉ እኔ ፀጉሬም ፊቴም እጄም መላ ሰውነቴ ደረቅ ነው። ግን ያ ደረቅ ነው ብዬ አልተወውም። ለምን እጠቀመዋለሁ? ትንሽ ትንሽ እያደረግኩ እጠቀማለሁ እንዳይበዛብኝ ማለት ነው። እና ፀጉሬ ደግሞ ያው በጣም ሳስቷል። ፀጉሬ ብዙ የሚመስለው ያው እንትን ሳይተኮስ ሲቀር ነው። ሲተኮስ እንደዚህ ማንኛችንም ፀጉር ለጥ ስለሚል ያንሳል ማለት ነው። እና ለዛ ነው ምነው ፀጉርሽ ያነሰ አጠረ እንዳትሉኝ፣ ይህን ይመስላል። ያጠረውም ያው ተቆርጬው ነው። ያው እንግዲህ ጫፏን ቆረጥ ተደርጓል ማለት ነው። ቢቆረጥም የኔ ፀጉር መጠቅለሉን አይተውም። ዝም ብሎ ይጠቀለላል። ለምን እንደሆነ አላውቅም። እንደ ኢንዶሚ ማለት ነው ወደ ላይ እና ያው ባህሪው ነው የኛ ፀጉር። የውሃ ቅባት አልተቀባውም እስካሁን። በቅርብ ጊዜ እንትን ያልኩት ለመቆረጥ ብዬ ነው ፀጉሬን የተሰራው። መሰራት ፈልጌ አይደለም። በነገራችን ላይ እኔ ፀጉር መሰራት ብዙም አይደለሁም። ምክንያቱም ፀጉሬን ብሰራም እኔ ፀጉሬን እንደዚህ ለቄ አላጌጥበትም። ለእናንተ ውህዶችን እንደዚህ የጠቀሙኝን ነገሮች ለእናንተ ማቴሪያሎች ለማስተዋወቅ ካልሆነ በስተቀር ያው ፀጉሬን ለቅቄ አልሄድም ማለት ነው። እና ለዛ ነው ለመቆረጥ ግን ፀጉር ቤት ይመቻል። ለምን እነሱ ብዙም የሰለጠኑም ስለሆኑ በደንብ አስተካክለው ይቆርጡላችኋል። እና ይህን ይመስላል። ብዙ ነው የተቆረጠው፣ ግን እኩል ይሆናል እያሉ ማለት ነው። ኧረ የፈለገን ያክል ብቆርጡት እኩል አይሆንም አልኳቸው። እና እስከዚህ ድረስ ተቆረጠልኝ። ያ ይህንን ይመስላላችኋለሁ። በተረፈ እንግዲህ ያው ለበዓል ደግሞ ወደ ገማ አድርገን እንሰራዋለን። ገናም እየመጣ ነው፣ ጥምቀትም እየመጣ ነው። እንኳን አደረሳችሁ ተወዲሁ። በዓሉን የሰላም የፍቅር የደስታ ያድርግልን። ሀገራችን ነፃ የምትወጣበት የፍቅር የሰላም ያድርግልን በዓሉን እላችኋለሁ ቤተሰቦቼ። ይህን ይመስላል። ደግሞ አዳዲስ የሆናችሁ ገና ዛሬ የመጣችሁ ቻናሌን subscribe ብታደርጉ በትህትና ጠይቃለሁ። እወዳችኋለሁ ሁላችሁንም። በመልክ ደግሞ ያው ይህንን ይመስላል ቅባቱ፣ ሁላችሁም ታውቁታላችሁ። አንድ ትንሽ አንድ ትልቅ አድርገው ነው የሚሸጡት። ደግሞ ርካሽ ነው እዛ ሀገር ማለት ነው። ግን ያው ወደዚህ ሲመነዘር ስንት ይሆናል እንዳትሉኝ እንጂ እዚህ ትንሽ ጨመር ያደርጋል። ሆኖም ግን ለብዙ ጊዜ መጠቀም ትችላላችሁ ሳታበዙ። በጣም ነው የሚጠቅመው። ለምሳሌ ይህንን ገዝታችሁ ለጸጉራችሁ ለጫፍ ጫፉም አትቸገሩም፣ ለፊትም አትቸገሩም፣ ለእግርም አትቸገሩም፣ ለልጆች ለህፃናቶች እንደዚሁም አትቸገሩም ማለት ነው። ላው ላይ ያው አለበት። ሁለተኛ ነገር ደግሞ የምትጠቀሙት ሳታበዙ ነው። ትንሽ ትንሽ ስለሆነ ለብዙ ጊዜ ነው የሚጠቅመው። ይሄ በጣም ብዙ ነው። እኔ አሁን ይሄንን ከመጣው ጀምሮ ይሄንን ነው የምጠቀመው። ሌላ ነገር ተጠቅሜ አላውቅም። ሌላ ነገር እንዳልገዛም ደግሞ ኢኮኖሚን እንትን ይልልኛል ማለት ነው፣ ይጠብቅልኛል ማለት ነው። እንደምታዩት ምርጥ ነው። ያው ይህንን ይመስላል። እናንተም ደግሞ ሞክሩት ማለት ነው። በጣም ሳታበዙ፣ ካበዛችሁት ምናልባት ደረቅ ከሆነ ፊታችሁ ወይም ደግሞ ፀጉራችሁ ደረቅ ከሆነ እንደኔ እንዳያስቸግራችሁ ማለት ነው። እንዳያስቸግረኝ ትንሽ ትንሽ እያደረኩ ነው የምቀባው። ማታ ማታ ለእግራችሁን እንደዚሁም ደግሞ ፊታችሁንም እግራችሁንም ትጥብጥብ ብላችሁ ማታ ማታ ለልጅም ቢሆን ማታ ማታ ነው የምቀቡት። ጠዋት እንታጠበዋለን። ምክንያቱም ባልዚን ፊታችን ላይ ቀብተን ያው ከመዋል ማታ ቅብት አድርጎ ጠዋት መታጠብ ነው። ፀጉራችን ላይ ደግሞ ችግር የለውም። ፀጉራችን እስክንታጠብ ድረስ ይቀመጣል። ሲጀመር ጀል ስለሆነ ብዙ እንደ ቅባቱ ልብስ ምናምን አይበክልባችሁም። ያው የጀል ነገር ታውቁታላችሁ፣ ደረቅ ነው የሚለውና እንደ ቫልዚን ነው። ይሄ ስሬቱ እንደ ቫልዚን ነው። ሄርቦሌን ይሉታል ወይም ደግሞ aloe vera፣ እንደዚሁም ደግሞ በአማርኛው ሬት ማለት ነው። የሬት ጀል ማለት ነው። ይህን ሁሉም ለፊቱም ለሁሉም ነገር የሚጠቀሙት ነው። እና በዚህኛው እኔ ቫልዚን ብዬ ነው የምጠራው። ስሙ ግን ሌላ ነው። ያው ስሙን እጽፍላችኋለሁ ለማታውቁት። እንደዚሁም ብታይ የራሱ እኮ ያስታውቃል። የምታዩት ነው ይሄ ነው። እና በጣም አሪፍ ነው፣ ተጠቀሙት። በዛው ደግሞ ጠፋሽ እየጠፋሽ ነው ላላችሁኝ ያው 2 ወር እኔ አገር ቤት ሄጄ ነበረ። 2 ወር አልሰራውም። 2 ወር ከ YouTube ላይ ጠፍቼ ነበረ። ምናልባት በ schedule ነበረ share ራሱ የተጠቀምኩት። 2 ወር እዛ ነበርኩኝ። እዛ ከርሜ መጥቻለሁ። በአጠቃላይ ሀገር ገባሽ ወይስ አልገባሽም ያላችሁኝ ያላችሁ ደግሞ ምናልባት ወይ አሰሙኝም ይሆናል ወይ ደግሞ ቪዲዮን በ silent ይሆናል የምትሰሙት። አሁን ሀገር ከገባ አራተኛ ወሬን ይዣለሁ። እግዚአብሔር ይክበር ይመስገን። እሱ እንደመራኝ መጥቻለሁ። ከዚህ በኋላ ደግሞ እሱ ያውቃል። 4 ወር ሆኖኛል ማለት ነው። 4 ወር ሆኖኛል። ያው አገር ቤት ስትገቡ ትሰንፋላችሁ። ጸጉራችን እኔ ብዙ ጊዜ ለመቅረጽ ጸጉራችሁን አይመቻችሁም። ቤተሰብ ሊኖር ይችላል፣ ልጆች ሊኖሩ ይችላሉ። ሰው እንደዚህ ድምፅ ለማስገባትም ሆነ እየቀረጻችሁ ደግሞ ድምፅ ለመናገርም ሆነ ላይመቻችሁ ይችላል እና ዞሮ ዞሮ ያው ነው፣ እንደ ውጭው በሉት እና ያው ይህንን ይመስላል። ቤተሰቦቼ ጸጉሬ ምችን ታክላለች እንግዲህ እንስ ብላልኛለች። በፊት የሚያስቸግረኝ እንደዚህ ሲሰራ እንደዚህ ይሆናል። ግን እንደዚህ ግን እኔ መሰራትም አልወድምም፣ ምሰራውም ደግሞ አላጌጥበትም ማለት ነው። ስለዚህ ያው ከእናንተ ጋር ካልሆነ በስተቀር አላጌጥበትም። ዞሮ ዛሬ የመጣሁት ይችን ላስተዋውቃችሁ ነው። ይችን ቫልዚን ወይም ደግሞ ስሟን እጽፍላችኋለሁ። የሬት ጀል ተጠቀሟት። እኔን የጠቀመኝ ነው፣ እናንተንም ደግሞ ይጥቀማችሁ፣ ተጠቀሙት ማለት ነው ሴቶችዬ እና በርቱ። እሺ ሀገራችንን ብንሆን ያው ራሳችንን አንዳንዴ ለራሳችን ጊዜ መስጠት አለብን እላለሁ እኔ ሁል ጊዜ። እውነት ነው የምላችሁ፣ ለራሳችሁ ጊዜ ስጡ እሺ። እና ማን እንደ ራስ? እኔ ሁል ጊዜ ራሴ ነው ተከትሎኝ የሚሄደው። እውነት ሰው ሊለያችሁ ይችላል፣ አይታወቅም፣ ሊርቃችሁ ይችላል። ራሳችሁ ግን ጸጉራችሁ፣ መላ አካላችሁ ሁሌም ከእናንተ ጋር ነው። እግዚአብሔር እስትንፋስ እስካለን ድረስ ማለት ነው። እና ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሁላችሁንም አመሰግናለሁ። አዳዲሶችም ደግሞ ነባሮችም share share፣ አዳዲሶች subscribe እያደረጋችሁ አብራችሁን ቆዩ። አመሰግናችኋለሁ። ሰላም ለኢትዮጵያ ለሀገራችን ይሁን። መጪውን የገናን በዓል ደግሞ ለሰላም ያድርሰን እግዚአብሔር አምላክ ሀገራችን ይጠብቅልን። ሁላችሁንም አመሰግናለሁ። እወዳችኋለሁ። Share እያደረጋችሁ ደግሞ ቻናሌን እስካሁን የጠበቃችሁልኝ እህቶቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እየደረሰኝ ነበር አግኝቼዋለሁ። አመሰግናለሁ። በእውነት የእናንተ ብርታት ነው እዚህ ያደረሰኝ። ቻው።